ሰላም ሰላም፣ እንደምን ሰንብታችኋል? ዛሬ እንደተለመደው እንግዲህ በአዲስ ቪዲዮ መጥቻለሁኝ። የዛሬ ቪዲዮአችን ትኩረት የሚያደርገው በቀለም ለተጎዳ ጸጉር እንዲሁም ብዙ ጊዜ እሳት በምንሰራበት ጊዜ ጸጉራችን ይጎዳል እና በተለያዩ ምክንያቶች በጣም ለተጎዳ ጸጉር የሚሆኑ product ኦችን ነው ማሳያችሁ ማለት ነው። እንደ ሻምፖ፣ conditioner፣ ቅባት እንዲሁም ደግሞ heat protection ኦችን በዚህ ቪዲዮ ላይ እናያለን ማለት ነው። ለድምፄ በጣም ይቅርታ፣ ጉንፋን ስለያዘኝ ነው። I hope በጣም እንደማይረብሻችሁ ተስፋ አደርጋለሁኝ። ስለዚህ ከቪዲዮ ጋር አብራችሁ ቆዩ። እንግዲህ specially ቀለም በምንቀባበት ጊዜ ቀለሞች ላይ የተለያዩ ኬሚካሎች አሉ ጸጉራችንን ሊጎዱ የሚችሉ። Of course ከምንቀባው የቀለም brand brand ምን ያህል ጸጉራችንን ሊጎዳ ይችላል የሚለው ይለያያል። ነገር ግን የትኛውንም አይነት የተሻለ የምንለውን የቀለም brand ብንጠቀም በትክክል ጸጉራችንን treat የማናደርገው ከሆነ፣ normally ቀለም ከመቀባታችን በፊት ከነበረው በተሻለ ጸጉራችን more treatment ይፈልጋል እና የምንጠቀማቸው ሌሎቹ product ኦች ደግሞ ከኬሚካል በጣም የቀነሰ መሆን አለባቸው። አንዳንድ በውስጣቸው ሊይዟቸው የማይገቡ substance ኦች ሊኖሩ ይገባል ማለት ነው። ምክንያቱም ቀለሙ already ጸጉራችንን damage ስለሚያደርግብን ማለት ነው። ስለዚህ ዋናው የምንጠቀመው ሻምፖ፣ conditioner እንዲሁም ደግሞ ቅባት ነው። ምክንያቱም እነዚህ ነገሮች በብዛት የምንጠቀማቸው ነገሮች በወር ውስጥ አንዴ ሁለቴ ከዛም በላይ ልንጠቀማቸው የምንችላቸው ነገሮች ስለሆኑ ጸጉራችንን ሊያድሱልን የሚችሉ እንጂ ሊጎዱ የሚችሉ መሆን የለባቸውም ማለት ነው። በተለይ ደግሞ በቀለም ለተጎዳ ጸጉር። ስለዚህ ጸጉራችን በቀለም በሚጎዳ ሰዓት የምንጠቀማቸው product ኦች በውስጣቸው ብዙ nutrient ያላቸው መሆን አለበት። ጸጉራችንን moist ሊያደርጉልን የሚችሉ፣ ወደ ጸጉራችን more nutrient deliver ማድረግ የሚችሉ product ኦች መሆን አለባቸው። ሻምፖዎቹ of course ማጽዳት መኖሩ እንዳለ ሆኖ፣ ፎርፎር እንዳይከሰት ምናምን እነዛ ነገሮች እንዳለ ሆኖ ግን በውስጣቸው ሰልፌት ሊኖራቸው አይገባም። ምክንያቱም ሰልፌት ጸጉራችንን በጣም ያደርቀዋል እና ጸጉራችን ክርችች ያለ እንዲሆን ያደርግብናል እና ቀለም በተፈጥሮ እንደዚህ አይነት ባህሪ ያለው። ስለዚህ እንደዚህ አይነት ሻምፖዎች በምንጠቀም ሰዓት ሁለቱ አንድ ላይ ጸጉራችንን በቀላሉ እንዲበጣጠስ፣ እንዲደርቅ፣ ወዝ እንዳይኖረው ያደርግብናል ማለት ነው። ስለዚህ የምንጠቀማቸው product ኦች እነዚህ ነገሮች የሌላቸው መሆን አለባቸው ማለት ነው። More ደግሞ ብዙ nutrient ያለው፣ በውስጡ ብዙ ጸጉራችን nourish ሊያደርግ የሚችል፣ በቀለም የተጎዳውን ነገር ሊያስተካክልልን የሚችሉ ሻምፖና conditioner ኦችን ነው መጠቀም ያለብን። እነዚህ ሻምፖና conditioner ኦች of course ከሌላው ሻምፖና conditioner ትንሽ የመወደድ ባህሪ ሊኖራቸው ይችላል። ምክንያቱም አንደኛ organic ናቸው፣ ሁለት ደግሞ በውስጣቸው ከማጽዳት በተለየ ደግሞ ጸጉርን የመጠገን ባህሪ ስላላቸው፣ በውስጣቸው የሚደረጉ የተለያዩ multivitamin ኦች እና ከተፈጥሮ የሚዘጋጁ ጸጉርን ሊያድሱ የሚችሉ ነገሮች ስለሚገባባቸው ሂሳባቸው ከሌላው ገበያ ላይ ከምናያቸው ሻምፖና conditioner ኦች ትንሽ ይወደዳል። ነገር ግን በትክክል ከተጠቀማችሁት አንደኛ ለብዙ ጊዜ መጠቀም ትችላላችሁ፣ ሁለተኛ ደግሞ ጸጉራችሁ ላይ የምታዩት አይነት ለውጥ ይኖረዋል ማለት ነው። ከጸጉር ጉዳት ይልቅ፣ በቀለም ምክንያት ከሚመጣው ጉዳት ይልቅ ጸጉራችሁ እያደገ እየፋፋ ትክክለኛ texture እና color እየኖረው ይሄዳል ማለት ነው። የመጀመሪያው product እዚህ ጋር የምነግራችሁ ሻምፖ ነው። Purology Hydrate shampoo ይባላል። Sulfate free የሆነ ሻምፖ ነው። በትክክል ለማጽዳት ጸጉራችን ላይ ያሉት follicle ኦች እንዳይዘጉ፣ እንዲከፈቱና ከዛ በኋላ የምንጠቀማቸው product ኦች በቀላሉ ጸጉራችን ውስጥ እንዲገባ ያደርግልናል። ከዛም ባለፈ ደግሞ ጸጉራችን hydrate እንዲሆን፣ እርጥበቱን ይዞ እንዲቆይ፣ እንዳይደርቅ፣ ሽክር ያለ እንዳይሆን ያደርግልናል ማለት ነው። የተቀባነውን ቀለም ለረጅም ጊዜ እንዲቆይ color prevent የሚያደርግ product ኦች ይዘዋል ማለት ነው። ከዛ ውጭ ጸጉር በጣም ከርቻቻ እና ደረቅ እንዳይሆን ከማድረግም ባሻገር ጸጉርን nutrient deliver ስለሚያደርግ ጸጉር በቀላሉ እንዲያድግ ያደርግልናል ማለት ነው። ስለዚህ ይሄኛው Purology Hydrate shampoo በጣም እጅግ በጣም አሪፍ የሆነ ሻምፖ ነው። Organic ነው። በተለይ ለቀለም ለተጎዳ ጸጉር በጣም ምርጥ product ነው ማለት ነው። ከዚህም ባለፈ የተቀባችሁት ቀለም ለረጅም ጊዜ እንዲቆይ ያደርግላችኋል። ምክንያቱም ቀለሙን ጠብቆ ጸጉራችሁ ቀለሙን ይዞ እንዲቆይ የማድረግ አቅም ስላለው ማለት ነው። ሁለተኛው የሻምፖ አይነት ልትጠቀሙት የምትችሉት ምንድን ነው ማለት ነው? Kérastase Nutritive Bane Stain 2 ሻምፖ ይባላል። ይሄኛው በጣም በተለይ ደግሞ በተፈጥሮ በጣም ጸጉራችሁ ደረቅ ለሆነ ወይም ደግሞ እኛ ሀገር ከርዳዳ የምንለው አይነት ጸጉር ከሆነ ያላችሁ ይሄኛው በጣም አሪፍ ነው ማለት ነው። በተፈጥሮ በጣም ደረቅ ለሆነ ጸጉር፣ በተለያየ እሳት፣ ፓይስትራ፣ አብዛኛውን ጊዜ ካክስ በመግባት ለተጎዳ ጸጉርም በጣም ይሆናል ማለት ነው። በውስጡ በጣም ጸጉራችንን ሊያሳድጉ፣ ጸጉራችን እርጥበቱን ቆይቶ እንዲቆይ የሚያደርጉ፣ ጸጉራችን ወዛማ እንዲያደርግ የሚችል Nutrient ኦችን ይዟል። ፀጉርን nourish ማድረግ ይችላል ማለት ነው። እያጸዳ ግን ደግሞ protect የሚያደርግ አይነት product ነው ማለት ነው። ይሄ እነዚህ ሁለቱ ሻምፖዎች በጣም ጥሩ ሻምፖዎች ናቸው። በጣም በብዙ ሰዎች፣ በተለይ ቀለምን በሚጠቀሙ ሰዎች ላይ እና ብዙ ጊዜ styling የሚያደርጉ ሰዎች ተጠቅመውት positive feedback ያገኘ product ነው። በጣም አሪፍ product ነው ማለት ነው። ስለዚህ እነዚህን ሁለቱን ሻምፖዎች መሞከር ትችላላችሁ፣ ከሁለት አንዱ ማለት ነው። በተለይ ፀጉራችሁ ደረቅ ከሆነ ደግሞ ሁለተኛ ላይ የጠቀስኩትን ሻምፖ መሞከር ትችላላችሁ ማለት ነው። ሌላው ከሻምፖ ባሻገር ሌላው ሁልጊዜ የምናደርገው ነገር ምንድን ነው? Conditioner ነው ማለት ነው። የምንጠቀመው conditioner፣ አንደኛ የ conditioner ጥቅም ምንድን ነው? ፀጉራችን ወዝ ጠብቆ እንዲቆይ፣ ፀጉራችን ሻምፖ ካደረግን በኋላ ሻምፖ ዋናው ነገሩ ማጽዳት ስለሆነ ፀጉራችን ስናጸዳ ብዙ ቅባት ያጣል እና conditioner በምናደርግበት ጊዜ ሻምፖ ካደረግን በኋላ ምንድነው ፀጉራችን መልሶ ወዛም እንዲሆን፣ በሻምፖ ያጣናቸውን ያወጣናቸውን የፀጉር ቅባቶች ለመመለስ፣ nutrition ስላለው ቅባት እነዛን ቅባቶች ለመተካት፣ ስለዚህ የምንጠቀመው conditioner stay in መሆን ይችላል ወይ ደግሞ የምንታጠበው አይነት conditioner ሊሆን ይችላል ማለት ነው። Stay in የምንላቸው conditioner ኦች ከተጠቀምናቸው በኋላ መለቅለቅ ላይጠበቅብን ይችላል። ፀጉራችን ላይ መቆየት ይችላሉ ማለት ነው። ፀጉራችን በቆዩበት ሰዓት የሚያስገቡት nutrient ይኖራል። ፀጉራችን እርጥበቱን ጠብቆ እንዲቆይ፣ በጣም እንዳይደርቅ፣ እንዳይበጣጠስ፣ elasticity ውን መጨመር፣ ስለዚህ በቀላሉ በምናበጥርበት ሰዓት ወይ በምንሰራበት ሰዓት እንዳይበጣጠስ ያደርግልናል ማለት ነው። ከነዚህ conditioner ኦች መካከል ሁለት በጣም ጥሩ የሚባሉ conditioner ኦች አሉ። በጣም በቀለም ለተጎዳ ፀጉር እንዲሁም ቅድም እንዳልኳችሁ በእሳት እና በተለያዩ styling ኦች ለተጎዱ ፀጉሮች የሚሆኑ ማለት ነው። የመጀመሪያው conditioner Redken Extreme Conditioner ይባላል። ይሄኛው አንደኛ የፀጉር መበጣጠስን ይቀንሳል። ምክንያቱም የፀጉር elasticity ን ስለሚጨምር ማለት ነው። የተጎዳ የተበጣጠሰ ፀጉርን የማደስ አቅም አለው ማለት ነው። ጫፍ ጫፉ ለተበጣጠሰ፣ double strand ላለው፣ ይሄ መንታ ለሚያወጣ ፀጉር እሱን የማደስ አቅም አለው ነው። በጣም ብዙ በውስጡ የሚይዛቸው nutrient ኦች አሉ። Acidity ው normal ነው። pH ኡ በጣም አሪፍ የሚባል ነው። Balanced የሆነ ነው ማለት ነው። ስለዚህ ይሄ Redken Extreme Conditioner እጅግ በጣም አሪፍ conditioner ነው ማለት ነው። በጣም 4% ፕሮቲን ስላለው የፀጉራችንን መበጣጠስ ይቀንሳል፣ የፀጉራችንን መነቃቀል ይቀንሳል ማለት ነው። በቀለም ምክንያት የሚከሰቱ ዋነኞቹ ነገሮች አንዱ ይሄ የፀጉር መነቃቀል፣ መበጣጠስ፣ የፀጉር ወዝ ማጣት ነው። ስለዚህ ይሄ conditioner እነዚህን ነገሮች address ስለሚያደርግልን እጅግ በጣም አሪፍ conditioner ነው ማለት ነው። መጠኑን በዛ ያለ ስለሆነ ለረጅም ጊዜ መጠቀም ትችላላችሁ ማለት ነው። ሁለተኛ conditioner Aveda Damage Remedy Reconstructing Conditioner ነው ማለት ነው። Already የተጎዳ ፀጉር ለማደስ ተብሎ የተዘጋጀ conditioner ነው ማለት ነው። በውስጡ በጣም ብዙ ፕሮቲኖች፣ ለፀጉር strength የሚጠቅሙ ፕሮቲኖች፣ ለፀጉር ይሄ መበጣጠስን የሚቀንስ ግን elastic እንዲሆን፣ ፀጉራችን መለጠጥ እንዲችል የሚያደርጉ ፕሮቲኖች አለ ማለት ነው። ስለዚህ የፀጉራችንን strength ይጨምርልናል። እንደገና በ color ምክንያት የሚመጡ የተለያዩ ጉዳቶችን እንደ መበጣጠስ፣ መነቃቀል፣ ድርቀት፣ እነዚህን ወዝ ማጣት፣ እነዚህ ነገሮች ይከላከላል። በቂ ፕሮቲን፣ ለፀጉራችን አስፈላጊ የምንላቸውን ፕሮቲኖች፣ biotin ኦችን ይዟል ማለት ነው። ስለዚህ ለፀጉር እድገትና strength፣ ጥንካሬ፣ መበጣጠስን መቀነስ ዋነኛ የምንላቸውን substance ኦች ስለያዘ በጣም አሪፍ product ነው ማለት ነው። ስለዚህ ለ conditioner ከነዚህ ሁለቱ አማራጮች ውስጥ የመረጣችሁትን መጠቀም ትችላላችሁ። ሁለቱም በጣም ከኬሚካል የጸዱ ናቸው። ለፀጉር damage ወይም ደግሞ ለተጎዳ ፀጉር ተብሎ የተዘጋጁ ስለሆኑ፣ በተለይ ደግሞ በቀለም ለተጎዳ ፀጉር ተብሎ የተዘጋጁ ስለሆኑ በጣም በጥቂት ጊዜ ውስጥ፣ በወር ውስጥ ለውጥ ልታዩበት ትችላላችሁ ማለት ነው። እነዚህን conditioner ኦች በሳምንት ከ2 እስከ 3 ጊዜ መጠቀም ትችላላችሁ ለተሻለ ለውጥ ለማየት ማለት ነው። ግን heat የሆነ style ወይም ደግሞ ባይስትራ ምናምን የምታደርጉ አይነት ሰዎች ከሆናችሁ ደግሞ ያው በወር አንዴ በወር አንዴ መጠቀም ትችላላችሁ። ግን ለተሻለ ፍጥነት ያለው ለውጥ ማየት ከፈለጋችሁ ቢያንስ በወር ውስጥ ሶስቴ ወይም አራቴ ብትጠቀሙት የተሻለ ይሆናል ማለት ነው። ሌላው hair mask ወይም hair treatment ነው። ቅድም እንዳልኳችሁ ፀጉራችንን የምንንከባከበው ከቀለም በፊትና ከቀለም በኋላ አንድ አይነት ሊሆን አይችልም። ምክንያቱም አንድ ሰው ቀለም ሲቀባ already የሆነ ኬሚካል ፀጉራችን ላይ እያደረግን ነው። ስለዚህ በፊት ቀለም ከመቀባታችን በፊት ከምናደርገው የፀጉር እንክብካቤ በተሻለ more ፀጉራችንን መንከባከብ አለብን ማለት ነው። Normally ሻምፖና conditioner ቅባት ሊሆን ይችላል የምናደርገው፣ ነገር ግን ቀለም ስንቀባ ኬሚካል ስለሆነ ፀጉራችን ላይ እያደረግን ያለ ነው፣ more መጣር አለብን ፀጉራችን እንዳይጎዳ ማለት ነው። ስለዚህ ሌላ የምንጠቀመው ነገር ምንድን ነው? Hair mask ነው ማለት ነው። እነዚህ hair mask ኦች ፀጉራችንን Deep conditioned እንዲሆን ወይም ደግሞ በደንብ deeply moisturized እንዲሆን፣ እንዲለሰልስ ያደርጉልናል ማለት ነው። ከዛ ባለፈ ደግሞ በውስጣቸው essential የሆነ nutrient ን ይዘዋል። ለፀጉር አስፈላጊ የምንላቸውን ንጥረ ነገሮች ስለያዙ ፀጉራችን ቆዳ አናታችን ብቻ ሳይሆን የፀጉራችን ራሱ ዘለላው በቀለሙ ምክንያት ለተጎዳው፣ ይሄ ለሚበጣጠሰው፣ ለሚነቃቀለው፣ ለደረቀው መፍትሄ የሚሆኑ የተለያዩ ንጥረ ነገሮችን ስለያዘ እነዛን ነገሮች በቀላሉ deliver ለማድረግ ይጠቅመናል ማለት ነው። ስለዚህ ለማደስ ይረዳናል። ብጥስጥስ ስላለ kinky ለሆነ ፀጉር እነዚህ ማስኮች በጣም አሪፍ ናቸው ማለት ነው። የመጀመሪያው mask Olaplex Hair Perfect Number 3 ይባላል። አዲስ renewed የተደረገ hair mask ነው። Strength ን ይጨምራል። ይሄ መበጣጠስ ምናምን ይከላከልልናል ማለት ነው። እንዲሁም ደግሞ already የተበጣጠሰ፣ የተነቃቀለ፣ kinky የሆነ ፀጉር ካለም ደግሞ repair ያደርግልናል ወይም ደግሞ በቀላሉ እንዲታደስ ያደርጋል ማለት ነው። ሁለተኛው ደግሞ Briogeo Don't Despair ወይም Repair Deep Conditioning Mask ይባላል። ይሄኛው treatment በአቮካዶ ላይ የሚገኘውን ንጥረ ነገር የያዘ ነው። በአቮካዶ የበለጸገ ነው። እንዲሁም ደግሞ የተለያዩ ቅባቶችን በውስጡ ይዟል። ከ natural ንጥረ ነገሮች የሚዘጋጁ ቅባቶችን ስለያዘ deeply hydrate እንዲሆን ወይም ደግሞ በደንብ ፀጉራችን ልስላሴውን እንዲጠብቅ፣ ውሃ እንዲይዝ፣ ቅባት እንዲይዝ ያደርግልናል ማለት ነው። በዛ ምክንያት መበጣጠስን፣ መነቃቀልን፣ ድርቀትን እና ይሄ ወዝ ያጣ ቀለም ተቀብተን ስንታጠበው የፀጉራችን ወዝ ያጣ የሚሆነውን ነገር ይቀንስልናል ማለት ነው። እነዚህ ማስኮች ተጠቅመን ከዛ በኋላ የምንታጠባቸው አይነት ማስኮች ናቸው። ሌላው ደግሞ leave-in የሆኑ ማስኮች ወይም conditioner ኦች አሉ ማለት ነው። የመጀመሪያው leave-in ልንተወው የምንችለው አይነት ማስክ ፀጉራችን ላይ አድርገነው እንደ styling ልንጠቀም ወይ frizz ለማድረግ ሊሆን ይችላል፣ ወይ የሆነ የፀጉር style ኦችን ለማድረግ ሊሆን ይችላል። ፀጉራችን ሳይጎዳ condition አድርገነው፣ ማስክ አድርገነው እዛው ላይ ልንተወው የምንችለው አይነት conditioner ወይም ደግሞ ማስክ ደግሞ ምንድን ነው? Living Proof Restore Repair Leave In የሚባለው የማስክ ወይም conditioner treatment ነው ማለት ነው። ይሄኛው ለረጅም ሰዓት ፀጉራችንን ሳይበጣጠስ እንዲቆይ ያደርግልናል ማለት ነው። ረጅም ሰዓት ፀጉራችን ላይም ስለሚቆይ የተለያዩ nutrient ኦችን deliver ለማድረግ ይጠቅመናል ማለት ነው። የተበጣጠሰ፣ fade እያደረገ ያለ ቀለምንም እንደዚህ ወዙን እንዲመለስ ለማድረግ ይረዳል ማለት ነው። ሁለተኛው ደግሞ it's 10 Miracle Leave-In product ነው የሚባለው፣ ማስክ ወይንም ደግሞ leave-in conditioner ነው ማለት ነው። ፀጉራችን በጣም hydrate እንዲሆን፣ እንዲለሰልስ ያደርጋል። በቀላሉ ይሄ በተለይ የሚያያዝ ፀጉር ላላችሁ ሰዎች ስታበጥሩ በጣም የሚነቃቀልባችሁ፣ በተለይ ከቀለም በኋላ ደግሞ ጫፉ መንታ በጣም ስለሚበዛበት ፀጉራችን መያያዝ ይጀምራል። ስለዚህ ይሄኛው detangle ለማድረግ ወይንም ደግሞ በቀላሉ ፀጉራችን እንዲፍታታ ለማድረግ ይረዳናል ማለት ነው። ከዛም ባለፈ ደግሞ በቀለሙ ምክንያት የሚከሰቱ የተለያዩ ጉዳቶችን protect ለማድረግ ይረዳናል። ቀለሙ ወዙን ጠብቆ እንዲቆይ፣ ፀጉራችንን ሳይጎዳ ወዙን ጠብቆ እንዲቆይ ያደርጉልናል ማለት ነው። እና እነዚህን leave-in conditioner ኦች ለ2 ለ3 ቀን ፀጉራችሁ ላይ መተው ትችላላችሁ ማለት ነው። ጉዳት የለውም። እንደውም nutrient ነው deliver የሚያደርግልን ማለት ነው። ስለዚህ እንደ ፍላጎታችሁ፣ እንደምታደርጉት የ style አይነት የምትተዉትን አይነት leave-in conditioner ወይም ማስክ መጠቀም ትችላላችሁ። ወይም ቅድም ያሳየኋችሁን conditioner ኦች አንዴ ከተጠቀማችሁ በኋላ ልክ ሌላ ጊዜ እንደምናደርገው ተለቀቃችሁት የምትወጡት አይነት conditioner ደግሞ መጠቀም ትችላላችሁ ማለት ነው። ግን እነዚህ conditioner ኦች ከሌላ conditioner በተለየ በጣም ብዙ ፕሮቲን፣ የፀጉር መበጣጠስን፣ የፀጉር መነቃቀልን ሊቀንሱ የሚችሉ የተለያዩ ከተፈጥሮ የሚዘጋጁ ቅባቶችን እና ደግሞ ከ color ጉዳት ጋር ተያይዘው የሚመጡ ነገሮችን ለመከላከል ተብሎ የተዘጋጁ ናቸው። Color ፀጉራችንን ስለሚያበላሸው እንዲሁም pH ኣቸው acidic ያልሆነ፣ balanced የሆነ pH ያላቸው conditioner ኦች ናቸው ማለት ነው። ስለዚህ ከሌላ conditioner በጣም የተሻለ ጥሩ deliver ያደርጉላቸዋል ማለት ነው ለተጎዳ ፀጉር። አው ቅባት ነው። ቅባት አብዛኛው ሌላ ጊዜ የምንጠቀማቸው ቅባቶች ቀለም ተቀብተንም ልንጠቀማቸው እንችላለን። እንደ አቮካዶ፣ argan፣ coconut ቅባት። ስለ ቅባት የሰራሁት ቪዲዮ አለ። አንዳንድ ቅባቶች ፀጉራችሁ ላይ ተቀብታችሁ ልትተዉት አትችሉም። ምክንያቱም የቆዳችሁ ላይ ያለውን ክፍተት ይዘጋውና አንደኛ በቀላሉ ፎረፎር እንዲከሰት ያደርጋል። ፀጉራችሁ በቀላሉ እንዲነቃቀል ሊያደርግብን ይችላል። ስለዚህ ልክ ልትታጠቡ ስትሉ የምትቀቧቸው ቅባቶች አሉ። አንዳንድ ቅባቶች ደግሞ እንደዚሁ ፀጉራችሁ ላይ ትታችሁት መቆየት የሚችሉ ቅባቶች አሉ ማለት ነው። ስለዚህ እነዛን ቅባቶች መጠቀም ትችላላችሁ። ነገር ግን ፀጉራችሁ በጣም በቀለም የተጎዳ ከሆነ፣ በጣም የሚያነቃቀል ከበዛበት፣ በተለይ ደግሞ ወይ እርግዝና ላይ ልትሆኑ ትችላላችሁ ወይም ደግሞ የተለያየ የወሊድ መከላከያዎች ላይ ሆናችሁ ከሆነ እና ቀለም ከተቀባችሁ፣ አንደኛ already እርግዝናና ወሊድ መከላከያ ወይም ማጥባት ፀጉራችንን እንዲነቃቀል፣ እንዲበጣጠስ የማድረግ አቅም አለው አንዳንድ ሰዎች ላይ። ስለዚህ እነዚህ ሁለቱ ተደምረው ፀጉራችን በቀላሉ እንዲበጣጠስ፣ እንዲነቃቀል፣ ወዝ ያጣ እንዲሆን፣ ደረቅ እንዲሆን ያደርግብናል ማለት ነው። በዛ ጊዜ የተሻለ more ለእነዚህ purpose ተብሎ የተዘጋጁ ቅባቶችን መጠቀም እንችላለን ማለት ነው። የመጀመሪያው ቅባት Morocco oil treatment ይባላል። በውስጡ በጣም pure 100% የሆነ argan oil ነው ያለው። ፀጉርን restore እንዲያደርግ ወይም ደግሞ የተጎዳን ፀጉር target ለማድረግ ወይም የተጎዳን ፀጉር ለማደስ ተብሎ የተዘጋጁ ናቸው። ፀጉራችን የተፈጥሮ ወዙን እንዲጠብቅ፣ ፀጉራችን shine እንዲያደርግ ያደርጋል ማለት ነው። እንደ ፀጉራችሁ አይነት እነዚህ ሞሮኮ oil ኦች መጠቀም ትችላላችሁ፣ በቀለም የተጎዳ ፀጉር ካላችሁ። ሁለተኛው ደግሞ Kerastase X-Lex Ultimate Oil ነው ማለት ነው። ይሄኛው oil በጣም luxury የሆነ oil ነው። ሽታው ምናምን ደስ ይላል። ከዛም ባለፈ በውስጡ በጣም ብዙ organic የሆኑ ቅባቶችን ይዟል። ፀጉርን ከጉዳት ሊጠብቁልን የሚችሉ የተለያየ ቅባቶች አንድ ላይ ተደርገው የተዘጋጀ ቅባት ነው ማለት ነው። Color ን በተለይ በ color ለተጎዳ ፀጉር target አድርገው ነው የሰሩት ማለት ነው። በ color የተጎዳ ፀጉርን ለመከላከል ማለት ነው። ፀጉራችን በጣም soft እንዲሆን፣ ስናበጥረው ምናምን እንዳይበጣጠስ፣ እንዳይነቃቀል የሚያደርጉ የተለያዩ ቅባቶችን በውስጡ ይዟል ማለት ነው። የተለያየ ፕሮቲኖችን ይዟል፣ ቫይታሚኖችን ይዟል ነው። ፀጉራችን በተፈጥሮ shine እንዲያደርግ ከተሰራነው በኋላ ሊሆን ይችላል፣ ካክስ ፓይስትራ or ደግሞ ታጥበን ከወጣን በኋላ፣ ከጨረስን በኋላ ስንቀባው ፀጉራችን naturally shine እንዲያደርግ፣ በቀላሉ የሚያበራ፣ ለአይን የሚስብ አይነት ፀጉር እንዲኖረን ያደርጋል። መበጣጠስን ይቀንሳል። የፀጉር መለጠጥን ስለሚጨምር ፀጉራችን በቀላሉ ሳይበጣጠስ እድገቱን ጨምሮ እንዲሄድ ያደርግልናል ማለት ነው። ስለዚህ እነዚህ ቅባቶች እንደ ፍላጎታችሁ፣ እንደ አቅማችሁ እነዚህን ቅባቶች ደግሞ መጠቀም ትችላላችሁ ማለት ነው፣ በቀለም የተጎዳ ፀጉር ካላችሁ ማለት ነው። ስለዚህ የዛሬው ቪዲዮ ላይ በቀለም ለተጎዳ ወይም በተለያየ ኬሚካሎች ለተጎዱ ፀጉሮች ልንጠቀማቸው የምንችላቸውን ሻምፖ፣ conditioner ኦች፣ ማስኮች እንዲሁም ደግሞ ቅባቶችን list አድርጌላችኋለሁ ማለት ነው። ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ፣ እንደተማራችሁበት ተስፋ አደርጋለሁ። ጥያቄ ካላችሁ እንደተለመደው comment section ኑ ላይ አስቀምጡልኝ ማለት ነው። ቀጣይ ቪዲዮ ላይ እስከምንገናኝ ድረስ bye bye።